የመኝታ ቤት ሚስጥሮችና ሌሎች ታሪኮች። ደራሲ እንዳለጌታ ከበደ፣ በየመጽሐፍት ዓለም ተዘጋጅቶ የቀረበ። ሰላምና ጤና በያላችሁበት ለእናንተ ለውድ ቤተሰቦቻችን ይሁን። የመጽሐፍት ዓለሞች ነን። በመጽሐፍት ዓለምን እንይ እንላችኋለን። የመጽሐፍት ዓለምን የዩቲዩብ channel subscribe ያላደረጋችሁ አሁኑኑ subscribe በማድረግ ምርጥ ቤተሰባችን ይሁኑ። የተለቀቁ ልብ አንጠልጣይ ምርጥ ምርጥ ታሪኮችን ይከታተሉ፣ like ያድርጉልን። ለወዳጆ ምርጥ ምርጥ ትረካዎችን share ያድርጉላቸው። በተለያዩ የ social media ዎቻችሁ አጋሩልን። ክብረት ይስጥልን። የመጽሐፍት ዓለምን መደገፍ የምትፈልጉ በ Super Thanks፣ በ Super Chat የተለያዩ ስጦታዎችን ማበርከት ይችላሉ። የመጽሐፍት ዓለም፣ በመጽሐፍት ዓለምን እንይ። አብራችሁን ሁኑ። በልደት ቀን። እሰይ ይኸው ቅዳሜ መጣ። ቅዳሜ ዛሬ ሆነ። ተናፋቂው ቀን ደረሰ። የአበራሽ ልብ ነጋለት። የ9 ዓመት ፊቷ ፈገግታ በርቶበት ዋለ። የቅዳሜ የከሰዓት በኋላ ውሎዋን በጣም ነበር የጓጓችለት። የኔ ቢጤ ያደረበትን ቁርበት ሳይጠቀልል ነው እናቷን ከእንቅልፏ ያነቃቻት። ገላዋን አጥባ ጸጉሯን ሰርታ ቀባብታ እንድታስውባት። አሁን ትንሽ ቆየት ብላ ፍቅርተ ጋር ትሄዳለች። ከእሷ ጋር ነው ቀጠሯ። ፍቅርተ ጓደኛዋ ናት፣ የክፍል ጓደኛዋ። ዛሬ 8 ዓመት ይሞላታል። 8ኛ ዓመቷን አሙቃ ለማክበር ከሰዓት በኋላ ጓደኞቿ ይከቧታል። የዘመድ ልጆች ይከቧታል። የጎረቤት ሕፃናት ያነግሷታል። ዛሬ ቅዳሜ ነው። ትንሽ ቆይቶ ቅዳሜ ከሰዓት በኋላ ይመጣል። ከመምሸቱ በፊት ብዙ ሳቅ አለ፣ ብዙ ጨዋታ አለ፣ ብዙ ዘፈን አለ፣ ብዙ ዳንስ አለ፣ ብዙ ብዙ ነገር አለ። አበራሽ የዛሬውን ቅዳሜ ወደዋለች። በተለይ የከሰዓት በኋላውን። አንቺማ ጓደኛዬ ልደት ቀኗን ስታከብር ቤታቸው ውስጥ ማን ባይኖር ደስ ይለኛል መሰልሽ ብላ ትጠይቃታለች። አጎዛ ገበያ የዋለ እናቷን አያጣትም። ሰው ከሷ አይደል ሽንኩርት የሚገዛው? ማን ባይኖር ደስ ይልሻል ትላታለች ለልጇ። ወንድሟ ነዋ ትንሹ መኪናቸውን የሚነዳው፣ እኔን በደንብ የማይወደኝ፣ ያ ጸጉሩ እንደ ሴት ሲያድግበት እሱ ደግሞ ሹሩባ ተሰርቶ የሚሄደው። ለምንድን ነው አንቺን የማይወድሽ? ፍቅርተን በመኪና ሊወስዳት ሲመጣ እኔን ግን ዝም ይለኛል። እሷ ደግሞ እኔን እቅፍ እቅፍ አድርጋ አስጨንቃ ካቀፈች በኋላ ወንድሟን ትለምንልኛለች። የሚያደክም ብዙ መንገድ ከምትሄድ በእኛ መኪና ሩቅ ቦታ አድርሳት ስሞትልህ ስቀበርልህ ብላ እየሳመች አዝና ስትለምነው እሱ ግን አሳፈራት። አሳፋሪ ስድብ ሰደባት። ሂጂ ወደዛ የማንሽ ሞልቃቃ፣ ይሄ የማንም ልቅምቃሚ ማመላለሻ አይደለም ብሎ ተቆጣት። ብዙ ከተበሳጨባት በኋላ መኪናውን እያስፈተለከ እንግሊዘኛ እያዘፈነ አቧራ አከናንቦኝ ሄደ። ድምጿ ሻከረ። መከፋት ጎበኘው። ጠዋት እኔና አንቺ በሽቀን አልነበረ? ጫማ የሚሰፋልኝን ሰውዬ ስናጣው ልክ እንደዚያ ነው የሚያበሽቀኝ። አይዞሽ በቃ አይዞሽ አይዞሽ እሺ አለቻት እናት። ራሷን ነበር እያጽናናች የነበረችው። ልጇ ስለ ፍቅርተ ወንድም ስተርክላት ፊቷ ጭው ብሎ ግቢ ውስጥ ያለ ትልቅ ዛፍ ሲገነደስ የሚሰማ አይነት ስሜት፣ በጸጥተኛ ሌሊት ውስጥ እንደሚደመጥ የባይተዋር ዋሽንት። አይዞሽ እሺ ልጄ። አበራሽ ምንም ያልሰማችና የእናቷን ስሜት ያልተረዳች መስላ ደግሞ የሚያሳስት ምክር ይመክራታል። ለምን ጓደኛ አትቀይሪም ብሎ እንደተቆጣት አዝና በጣም አዝና ነገረችኝ። ድንገት እሱ ሲመጣብን እንደነጋገጥና እንደማይተዋወቅ ሰው እንራራቃለን። በሩቅ በሩቅ ሆነን ተያይተን ቻው እንባባላለን። በዚህ ጊዜ እናቷ የመከፋቷን ድባብ የምትሸፍንበት አቅም ታጣለች። ክፉ የሰው ክፉ። ካበራሽ ውጪ ሌላ ልጅ የላትም። ባለቤቷ ጦር ሜዳ ከሄደ ለ6 ጊዜ ያህል የጥምቀትን በዓል አክብረዋል። አሁን ጦርነት የለም። ጦረኞች ጸብ አብርደው ሰይፋቸውን ወደ ሰገባቸው መልሰዋል። ወደ ወጡበት ጎጆ ገብተዋል። የአበራሽ አባት ግን እናትና ልጅ የቤታቸውን ምሰሶ ረስተውታል። ምሰሶ አልባ ጎጆ። አበራሽ ፍቅርተ ከተጣላችኝ እስክሞት ድረስ ሙትት እስክል ድረስ ሌላ ጓደኛ አይኖረኝም ማለት ታዘወትራለች። የቀጠሮ ሰዓት እየደረሰ ነው። ቅዳሜ ከሰዓት በኋላን እየጠራው ነው። አበራሽ ሽር ጉድ አብዝታለች። ሂጂ ፊትሽን በመስታወት እዩ ሂጂ ብላ ወደ ሳሎን ላከቻት። ከጥቂት ደቂቃ በኋላ ፊቷን ፈገግታ ሞልቶ ተመለሰች።
ቆንጆ ቆንጆ ልጅ እንዳደረግሽኝ አየሁ
አለች። ቀስ በቀስ እየፋፋ የሚሄድ ፈገግታ ፊቷ እምብርት ላይ እየተወለደ። በበዓላት ቀናት ብቻ የምትለብሰውን ቀሚስ ነው የለበሰችው። ቀሚሱን ትወደዋለች።
ይህንን ስትገዥልኝ ብዙ ሽንኩርት የሸጥሽበትን ገንዘብ ነው አደል ያሳለቅኩብሽ አደለ?
ሁልጊዜ የምታነሳው ጥያቄ። አንቺ ጎብዥልኝ እንጂ ፈተና አለፊልኝ እንጂ ገና ምን አይተሽ ወርቅ አለብስሻለሁ። አበራሽ ግር ይላትና
ወርቅ ሲለበስ ደስ ይላል እንዴ? ስንተልቅ ፍቅርተ የለበስኩትን ወርቅ ልታይልኝ ስትመጣ ፀሐይ ከሆነ ያብረቀርቅባትና አይኗን ቢያሳምማትስ?
ታመጣዋለች ጥያቄዋን። እናቷም ፈገግ ብላ አንቀባርሬ ያሳድግሻለሁ አስጌጥሻለሁ ማለት እኮ ነው ትላታለች።
ታዲያ እንደሱ አትይኝም የሚያሳስት ነገር ከምትናገሪ?
ለስምንት ሩብ ጉዳይ።
አንቺማ ቶሎ በይ እንጂ ከሰዓት በኋላ ካለፈ እኮ ቶሎ ነው ሰማዩ ጥቁር ሆኖብኝ የሚያስፈራራኝ።
አበራሽ ወጣች። የቤቷን ደጅ ለቀቀችው። ወደ ግቢ የሚያመራውን መንገድ ተያይዘዋለች። ባጌጠ ብረት የተበጀውን በር በጥንቃቄ ገፋ አድርጋ እግሯን ወደ ውስጥ ሰደደችው። ጥቂት የክፍል ተማሪዎች፣ አብሮ አደጎችና የዘመድ የወዳጅ ልጆች ሳሎኑን አጥበውታል። ሁላቸውም አምሮባቸዋል። ትናንሽ ክንፍ አልባ መልአኮች። የሚበላ የሚጠጣው ነገር የጠረጴዛውን ሆድ ሚጢጥዬ ተራራ አሳክሎታል። ብርቱካን፣ ኬክ፣ ሙዝ፣ ከረሜላ፣ ለስላሳ በመጠን የማይተናነሱ 8 ሻማዎች ብርሃን መርጨት ጀምረዋል። ሙዚቃው ላንቃው እስከሚሰነጠቅ ያቅራራል። ግድግዳው በመልካም ምኞት መግለጫ ጽሑፎች፣ ካርዶችና ጌጣጌጦች አሸብርቋል። የሕፃናቱ ሳቅና ልፊያ ደርቷል። ፍቅርተ እጇን አበራሽ አንገት ላይ አሳርፋ
አሁን ትንሽ እንቆይና ፎቶ እንነሳለን። ተቃቅፈን ነው የምንነሳው። እሺ፣ ብዙ የሚያስቁ ፎቶዎች እንነሳለን። አልበሜ እስከሚሞላ ቪዲዮም እንቀረጻለን።
እሺ ትላለች እንግድነት ልቧን እየገዛው።
አክስቶቼ ደግሞ ብዙ ስጦታ እያመጡልኝ አላልቅም አለ። ሲጠራቅምልኝ ላንቺ አካፍልሻለሁ። እሺ፣ ላንቺ ብቻ ነው ማንም ሰው ሳያውቅብኝ የምሰጥሽ። እሺ አበራሽዬ፣ እሺ።
ኬክ አቀረበችላት። ቆረስ አድርጋ መብላት ስትጀምር
ነይ ከማሚ ጋር ላስተዋውቃችሁ
አለችና እየመራች እናቷ ስር አቀረበቻት።
ማሚ፣ ይህች እኮ ናት አበራሽ ያልኩሽ አንደኛ ጓደኛዬ።
አስተዋውቃት እንደጨረሰች ብርር አለችና happy birthday ብለው ከሚጨፍሩት ጋር ተቀላቀለች። እናትየው አበራሽን እቅፍ አድርጋ ከሳመቻት በኋላ አንድ ነገር አይታ ደንገጥ አለች።
ውይ ምን ነው
አለች እናት።
ማን ሲያወልቅ አይተሽ ነው ጫማሽን ደጅ ላይ ትተሽ የገባሽው? ምንጣፉ በጫማ ቢረገጥ ምን የሚሆን መስሎሻል? ሌሎችን አታያቸውም?
አለች ሐዘኔታም ተግሣጽም በተቀላቀለበት ድምፅ። የአበራሽ ፊት ሀፍረት ተመላለሰበት። አንዲት ቃል ጣል ማድረግ ፈልጋ ነበር፣ ነገር ግን አልሆነላትም። ፊቷ ፍም ለብሷል፣ ብርክ ይዟታል። ወደ አፏ ያደረሰችውን ኬክ የመጉረስ አቅም እስኪሳናት ድረስ
የእኔ እናት በይ ደጅ ያኖርሽውን ጫማ አድርገሽው ግቢና ተቀላቀያቸው። ደንሽ ሌሎቹን አታያቸውም እንዴ?
አለቻትና ወደ ጓደኞቿ ዘወር ብላም
ነገረ ስሯ ሁሉ እንደ ትልቅ ሰው ነው። አሁን በዚህ ዕድሜ ጫማ አውልቆ ሰው ቤት መግባት ሆሆ
ብላ የዘመኑ ልጆች አርቆ አስተዋይ መሆናቸውን በመገረም ታወራ ጀመር። የፍቅርተ እናት አበራሽን ወደ መውጫው በር ገፋ አደረገቻት። ቀጥ ጸጥ። የተሳቀቀችው አበራሽ እምባ እየተናነቃት ለ3-4 ደቂቃ ያህል ደጅ ላይ ቆመች ቆመች። ልክ የሌለው ሐዘን ጫንቃዋን ወደ ታች ተጭኗታል፣ ከብዷታል።
ሊያመኝ ነው
አለች ለራሷ። እግሮቿን አየቻቸው። አቧራ በኖበት የባዝሊኑን የማብለጭለጭ ኃይል እንዳይቀንስባት ተጠንቅቃ ተራምዳ ነበር እዚህ ቤት የደረሰችው። የፍቅርተ እናት ይህን አታውቅም። የአበራሽን እግሮች ጫማ የሚባል ነገር ከረገጡ ምን ያህል ጊዜ እንደሆናቸው አታውቅም። ከ3 ቀናት በፊት የተገዛላትን አዲስ ጫማ
በአዲስነቱ ዙሪያው ካልተሰፋ ይቀደዳል
ብላ እናቷ ለጫማ ሰፊ መስጠቷን አታውቅም። ጫማ ሰፊው አደርሳለሁ ያለው ለዛሬ ቢሆንም ለቅሶ ገጥሞት ወደ ገጠር መሄዱን አታውቅም።
በአዲስነቱ ዙሪያው ካልተሰፋ ይቀደድብሻል።
የፍቅርተ እናት ይህን ሁሉ አታውቅም። እናም ሂጂ አለቻት። ወደ ደጅ ላከቻት። ጫማሽን ተጫምተሽ ግቢ አለቻት። ቀና ስትል ፍቅርተን ከቤት ወደ ትምህርት ቤት አድርሶ የሚመልሳት ሹሩቤ ወንድሟን አየችው። እየመጣ ነው ወደፊቷ። ግቢውን ለቃ ወደ ቤቷ ስታዘግም ውሻ ያሳድዳት ነበር የሚመስለው። የእኛ ክፍል ልጆች የአማርኛ አስተማሪያችን ስለ ስርዓተ ነጥብ ያስተማረለት። ይህኛውን ሴሚስተር የመዝለል ሐሳብ ነበረኝ። ሰሞኑን ለመማር በማያነሳሱ ምክንያቶች ተውጫለሁ። የመነጠልና የመሰደድ ፈረስ ሲጋልበኝ ሰንብቷል። የእኔ በምላቸው ሰዎች ያዳመጥኳቸው ቃላት ያሳምሙኝ ይዘዋል እና የትናንትናውን አይነት ሰው መሆን አቅቶኛል። የእኛ ክፍል ልጆች ሻይ ቡና ለመባባል ሲጠራሩ፣ ትንፋሽ እንለውጥ ብለው ድራፍት ሲገባበዙ እኔን ርዕሰ ጉዳይ ማድረግ አብዝተዋል። የዜናቸው ርዕስ ሁኛለሁ። ለምን እንደሆነ አላውቅም። የእኛ ክፍል ልጆች ስለ እኔ የጠራ መልክ እንዲኖራቸው አልፈልግም። ለእኔ ያላቸው መልክ እንዲዘባረቅና እንዲወሳሰብ አድርጋለሁ። ማንም ሰው ስለ እኔ እርግጠኛ እንዲሆን አልፈልግም፣ ከሶስት ሰዎች በስተቀር እናቴ፣ ጓደኛዬና ፍቅረኛዬ። ሌሎቹ አያስፈልጉኝም። ለእነዚህ ሰዎች ግን የምከድነው ሚስጥር የለኝም። በዲያሬ ላይ የጻፍኩትን ባነብላቸው ስህተት እንደሠራ ሆኖ አይሰማኝም። ስወዳቸው፣ መውደዴን ደግሞ ስወደው። ዛሬ ክፍል የመጣሁት ደመና ያጠላበት ስሜን ለማደስ አይደለም። መግደላዊትን አይቼ በፈገግታዋ ፀሐይ ለመሞቅ ነው። ሲገርም ሰው እንዴት የሚነቅፈውን ሰው በመናፈቅ ይሰቃያል። በትክክል እንደማፈቅራት የሚገባኝ እንዲህ ባለ ጊዜ ነው። እንደምትወደኝ ትነግረኛለች። እንደምትጠላኝ እርግጠኛ እንደሆን የሚያስችሉ ነገሮችን ታደርግብኛለች። እንደምታከብረኝ ትነግረኝ ነበር። ግን በእሷ ልክ የሚያብጠለጥለኝ እስከ ዛሬ ድረስ አልተወለደም። ቢሆንም እወዳታለሁ። እኔና እሷ የምንተዋወቀው እዚህ አይደለም። እኛ ልኳንዳ ቤት ትመጣ ነበር ስጋ ልትገዛ። በትርፍ ጊዜ ገንዘብ በመቀበልና ደንበኞቼን በማግባባት አባቴን አግዘው ነበር። እዚያው ነው የተግባባ ነው። ብዙ ነገር ከራሴ ጋር እያወራው ሳለ መምህሩ ገባ። የአማርኛ መምህር፣ የሚሞቀኝም የሚበርደኝም አይነት መምህር አይደለም። ዛሬ የመጣሁት መግደላዊትን ለማግኘት ነው። የኔቱ ማርያም። አንድ የክፍል ጓደኛዬ አውርታቸዋለች የተባሉ እልፍ አእላፍ አሉባልታዎች ሲነግረኝ ዝም ብዬ ሰማሁት። የሰማሁት ለእኔ ለማውራት ያነሳሳውን ምክንያት ምን እንደሆነ አርቆ ለማሰብ ነበር። አርቆ አሳቢ ቅርብ አዳሪ። የመግደላዊትን ስም አነሳልኝና ባታውቅ ባይገባት በእጅ ያለ ወርቅ መዳብ ሆኖባት እንጂ አንተ እኮ ክርስቶሷ ነህ አለኝ። ደነገጥኩ። ምን ለማለት ፈልገህ ነው? እስክለውም አልጠበቀ። ሰው ሁሉ ሲንቃት፣ ሰው ሁሉ ሲርቃት፣ አዳሜ ሲጠላትና ሲያብጠለጥላት፣ አንተ ግን አቀረብካት አለኝ። ደስ አላለኝም። ከአጠገቡ ለመራቅ ብዙ ጊዜ አልፈጀብኝም። ሲያሳንሷት መስማት ደስ አይለኝም። ያውና አጠገቧ ነው የተቀመጠው። በወዳጅነት መንፈስ ሲያወጋት ይታየኛል። አሳዘነችኝ። ልኳንዳ ቤት የተሰቀለ ስጋ መስላ ታየች። እኔ ምንም የሌለኝ እሷን በመጎምጀት የምሰቃይ ስጋ አፍቃሪ ነኝ። ባለ ገንዘብ ብቻ ነው የጎመጀለትን ስጋ በእጁ ማስገባት የሚችለው። መምህሩን አየሁት። የአማርኛ ስርዓተ ነጥብ አጠቃቀም ብለው ጻፉ። ሳቢ ርዕሰ ጉዳይ አይደለም። ስርዓተ ነጥቦችን በመደዳ ደረደሯቸው። ምልክቶቹን ማየት ብቻ ደከመኝ። ሰረዝ፣ አራት ነጥብ፣ ነጠላ ሰረዝ፣ ጥያቄ ምልክት፣ ቃል አጋኖ፣ ትምህርተ ስላቅ፣ ድርብ ሰረዝ፣ ሁለት ነጥብ ከሰረዝ፣ ሶስት ነጠብጣብ። መምህሩን አየሁት። መግደላዊት ደብተሯን ገልጻ መጻፍ ጀምራለች። ወደ እኔ አታይም። ወደ እኔ ማየት ያልፈለገችበት ምክንያት ሂሩት ጓደኛዋ አጠገቤ ስለተቀመጠች አይደለም። ሂሩትና እኔ በተለየ አይን መታየት እንደጀመርን መወራት ከተጀመረ ብዙ ወራት አልፎታል። እኔም ግድ የለኝም፣ እሷም ስሜት አልሰጣትም። ጠንቅቄ አውቃታለሁ ሂሩትን፣ አዳም ሔዋንን ባላወቀበት መንገድ። ለመግደላዊት በእኔና በሂሩት መሃል ተፈጥሮ ስለነበረው ፍቅር ተኮር እንቅስቃሴ የነገረቻት ኤልዛቤል ናት። ኤልዛቤልን አለማመን ደግሞ እንዴት አስቸጋሪ ነው። ፈገግታዋ ይቆሰቁሳል፣ ሳቋ ነገር ያስፈለፍላል። ኤልዛቤል አይን ውስጥ ጥልቅ ጉድጓድ አለ። ትላንት የአርቆ አስተዋይነት ምልክት ይመስለኝ የነበረ፣ አሁን አሁን ግን አይኗ ውስጥ ያየሁት ጥልቅ ጉድጓድ ኩሬ እንደሆነ ይገባኝ ጀምሯል። ኩሬው ወሬ ነው።
እኔና ሂሩት ነን ወሬያችንን እያነሳን አይኖቿ ውስጥ እየደፋን ጉድጓዱን ያሰፋ ነው፣ ጉድጓዱን የሞላ ነው። ከብዙ ወራት በፊት ኤልዛቤል ከሂሩት ጋር የመሳሳሜን ዜና ነገረቻት። ያኔ በሴት ላይ ሴት የመደረብ ሱስ ተጸናውቶኝ አልነበረም። ግን በእኔና በመግደላዊት መሃል የነበረው ፍቅር የሞተ መስሎኝ ስለነበር እኔን የማትፈልግበት ምክንያት ከእኔ በፊት ለሌሎች ማውራቷ እጅጉን አበሳጭቶኝ ስለነበር እንዳደርጋቸው ከማትፈልጋቸው ነገሮች መሃል አንዱ ከሂሩት ጋር የነበረኝን ጓደኝነት ማቋረጥ ነበርና ያወጣችብኝን ሕግ አስገድጄ ደፈርኩት። በእኔ ውስጥ ያደረ መንፈሷን አስቆጣሁት። ሳምኳት። ሂሩትን ሳምኳት። ሊፍት ውስጥ አገኘኋት። በሁለታችን መሃል አዲስ ክብሪት ተጫረ። ሙቀት ተረካከብን። አንድም ልጅ እንዳልወለደ አረጋዊ ሆኜ ነበር። ክረምት እንደሚጫወትበት አረጋዊ። ትሻለን ፈቶ ትብስን አገባ አሉ አንዳንዶቹ። ከሂሩት የጣርነው የፍቅር ድስት በወሲብ ፍም ለብ ማለት ሳይጀምር ለኤልዛቤል እንዲህ አለቻት።
ማዘጋጃ ሄደን ተፈራረመን እኮ። ከአባቴ ገንዘብ ወስጄ ልኳንዳ ቤታቸው አጠገብ ክትፎ ቤት ልንከፍት እኮ ነው።
የመሳሰሉትን ጭራም ቀንድም የሌላቸው በሬ ወለደ አሉባልታዎች። ሂሩት ስሜን ከስሟ ጋር ሰፋችው። ያልኖርነውን ሕይወት መተረክ ሆነ ስራዋ። አንዴ ዝም በሉ የሚል ድምፅ ከሄድኩበት የቁጭት ዓለም መለሰኝ። የእኛ ክፍል ልጆች መንጫጫት ጀምረው ነበር። ተማሪዎቹ ወደ እኔ ያያሉ። የአንዱን አይን ስሸሽ የሌላው ይቀበለኛል። ከሌላው ስሸሽ ለሌላ አይን አሳልፎ ይሰጠኛል። ለመንጫጫት ለመጯጯህ ያነሳሳቸው ምክንያት ምንድን ነው? ለምን ወደ እኔ ያያሉ? ዮናስ አለኝ መምህሩ። አቤት አይደል የሚባል ግን ጠፋኝ። ስምህ ዮናስ ነው አደል? ነው አልኩት። የእኛ ክፍል ልጆች እኔን ያዩኛል። ሳስበው በነነዌ ዘመን ያለሁ መሰለኝ። ትምህርት ቤቱ ባህር መስሎ ታየኝ። ክፍላችን ደግሞ ማዕበል የሚያንገላታው መርከብ። ከተማሪዎቹ አንዱ ማዕበሉ የተነሳው በእኔ ሰበብ እንደሆነ ሊነግረኝ ተዘጋጅቷል። የአብዛኛው ተማሪ አይን እየከሰሰኝ ያለም ይመስለኛል። የፍቅርን ሕግ የጣሰ የአምላኩን መንፈስ ያስቀየመ አንድ ሰው እንሆ በዚህ ክፍል አለ እየተባባሉ እንደሆነም እገምታለሁ። ለአንዳንዶቹ እኔ እንደ ነቢዩ ነኝ፣ ነቢዩ ዮናስ። ያለፈውን ሴሚስተር እንደጨረስን ጸሎት ላይ ነበር የሰነበቱት። ዛሬ ክፍል ውስጥ መግባት ብጀምር ዕጣ ተጣጥለው ወደ ባህሩ ሊወረውሩ ተሽቀዳደሙ። አዎን፣ ወደ ባህር ሊወረውሩኝ ነው። ባህሩ ከመናወጥ ጸጥ እንዲል አሳ ነባሪ እንደሚውጠኝ ያውቃለሁ። ቢሆንም ሞትን አልፈራም። 3 ቀንና 3 ሌሊት ምን አላት? ከአሳ ነባሪ ሆድ እንደወጣሁ ለውዴ እገለጣለሁ። መግደላዊትን ነው ቀድሜ የማየው። ሞት አያስፈራኝም። ዮናስ አለኝ መምህሩ ከመቼው ወደ እኔ የመጣ ግን። ዮናስ። አቤት። እስኪ አንድ ምሳሌ ስጠኝ። ለምኑ? ስለ አራት ነጥብ አጠቃቀም እያስረዷችሁ ነው። እና እስኪ አንድ ምሳሌ። አይኔ መግደላዊት ላይ ተወረወረ። እስኪ አንድ ምሳሌ አለኝ። ድምፄን አጥርቼ ከትናንት ይበልጥ ዛሬ እወድሻለሁ፣ የነገውን ያህል ግን በጭራሽ ሊሆን አይችልም አልኩት። አረፍተ ነገሩ እንደረዘመ አውቃለሁ። ቢሆንም ሌሎች ተማሪዎች የሚያቀርቧቸው ምሳሌዎች ከአበበ በሶ በላ ከጫላ ጩቤ የጨበጠ ብዙ የዘለሉ አልነበሩምና በአመላለሴ ተገርመዋል። እኔም አረፍተ ነገሩን የሰራሁት እግረ መንገዴን መልእክት ለማስተላለፍ ነበር ለመግዲ። ሌላ ምሳሌ አለ መምህሩ። አንድ እጅ ከፍ አለ። መግደላዊት ናት። ዶሮን ሲያታልሏት በመጫኛ ጣሏት አለችው። በፍጥነት መልስ ስለሰጠችኝ ደስ ብሎኛል። ግን ደግሞ እንዳታላይ መቆጠሬ አስከፋኝ። እንደማላውቃት ሆኖ ነው የሚሰማኝ። እንደማላውቃት ሆኖ ነው የሚሰማት። እኔ ደግሞ እንደማታውቀኝ አውቃለሁ። እንድንፈላለግ ያደረገን ምን እንደሆነ ግራ እስኪገባኝ ድረስ። ከአንድ ወር በፊት ኤልዛቤል ባለችበት አንድ ካፌ ውስጥ እኔና መግደላዊት አወራን። አስቸኳይና አጣዳፊ ስብሰባ እንደማለት። ያ ቀን ኤልዛቤልን አወቅኳት። መግዲ እኔ እናንተ መግባባት ስላልቻልን ዛሬ በሶስተኛ ሰው ፊት ነው የምናወራው እሺ አለችኝ። እኔ እናንተ ስናወራ ኤልዛቤል ብትኖር ይከፋል ወይ አለችኝ ተረጋግታ። ችግር የለውም አልኳት። ምን አይነት ድራማ እየተቀነባበረ እንደሆነ እያሰብኩ። ጀመረች። ያነሳችው ነጥብ ባጭሩ፣ ማጠቃለል ግን ይከብዳል። ባጭሩ በእኔና በሂሩት መካከል በአንድ ወቅት ስለተፈጠረው ግንኙነት አወጋን። በወርሃ መስከረም አንድ ልክ ያልሆነ ስራ መስራቴን ብነግራትም የተብራራ ነገር አላወራኋትም ነበር።
ከተለያየን በኋላ እኔ አንተን አላስቆም አላስቀምጥ ብዬ አውቃለሁ ወይ አለችኝ። አሁን አልኩ ለራሴ። አሁን ቻው ብላ ካሰናበተችኝ ከብዙ ቀናት በኋላ አልቅሳ እንደለመነችኝ አስታውሳለሁ። አንተም የኔ ሁን እኔም ያንተ ብቻ፣ በፍቅር እንኑር ጸንተን በጋብቻ፣ እከተልሃለሁ እስከ ዘላለም ዳርቻ የሚሉ ስንኞች ያሉበት ግጥም ቋጥራልኝ አለች። ይህንን በኤልዛቤል ፊት መናገር መግደላዊትን ማሳነስ መስሎኝ ዝም አልኩ። አንተ አይደለህም ወይ እየተከተልክ በቀን 10 ጊዜ እየደወልክ የምትጨቀጭቀኝ፣ የምትረብሸኝ፣ ሰላም የምትነሰኝ አይደል አለችኝ። እውነቷን ነው። ከቅርብ ጊዜ ወዲህ ግን እሷን የማይበት ዓይን ለውጬ ተራ ጓደኛዋ ለመሆን መሞከሬ እንደምን ዘነጋችው። ይህ ከሆነ በኋላ አንድ የሚያናድድ ነገር ሰራችብኝ። ስለተፈጠረው ስህተት ማሰብ ራስን ለንዴት አሳልፎ መስጠት እንደሆነ ስለሚሰማኝ ለሐሳቡ ጭንቅላቴን መዝጋት ይሻለኛል። ይህን ታሪክ የተሟላ ለማድረግ ግን ማንም አፍቃሪ ፍቅረኛው ባታደርግበት የሚመርጠውን ነገር ከዚህ በታች ባሉ ክፍት ቦታዎች ቢያሰፍር ቅር አይለኝም። መምህሩ ሰሌዳውን በብዙ ምሳሌዎች አሽጎርጉሮታል። እሺ ሌላ ምሳሌ። አንድ ሰው እጅ አወጣ። መልሱን ግን አልሰማሁትም። ልክ እንደ ጥያቄው መግደላዊት አወጣች። አስቀድሜ ከወደድኩ ውድ ይልቅ አሁን የጠላሁህ ጥል በለጠ አለች። እጄን አወጣሁ። ቂም በቀልን ለእኔ ተው ይላል የሰራዊት ጌታ እግዚአብሔር። ኤልዛቤል ፈቃድ ሳትጠይቅ ምሳሌ አወጣች። ኃጢአተኛ ማንም ሳያሳድደው የገዛ ጥፋቱ ያሳድደዋል። እኔም እጄን አወጣሁ። የጥበብ ተሰጥኦ ያላቸውን ሴቶች መርዳት ደስ ይለኛል። ከጎኔ የተቀመጠው ልጅ ያልኩትን አረፍተ ነገር ከጻፈው በኋላ መርዳት በሚለው ቃል ላይ አሰመረበት። ር የምትለዋን ፊደል በብ ቀየራትና ለማለት የፈለግከው እንደዚህ መሰለኝ አለኝ። ሳቁ ተፈትልኮ ሄዶ መምህሩ ጆሮ እንዳይደርስ እየተጠነቀቀ። መምህሩ ለአራት ነጥብ በተሰጡ ምሳሌዎች የጠገበ ይመስላል። የትምህርተ ስላቅ ምልክትን ጻፈ። አንገቱን ወደ እኔ ላከ። ኮከብ ተሳታፊ ወጥቶኛል። አንቺን አግብቶ ከመኖር በየዕለቱ 1000 ሽንፍላዎችን እንዳጥብ ቢፈረድብኝ ይሻላል። ተማሪዎች ሳቁ። በልባቸው ሂሩትን ሳይሆን አይቀርም እንዲህ የሚለው ብለው የሚያስቡም ይመስለኛል። መግደላዊት ፊቷን አቀምጭጫ ስታየኝ አየኋት። መምህሩ ያያት ይመስል ልብ በሉ፣ በትምህርተ ስላቅና በቃል አጋኖ መካከል ብዙ ልዩነት አለው አለን። ሂሩት ዝናብ የዘነበባት ዝንብ ከምትመስል ጓደኛዋ ጋር የሆነ ነገር እየተጻጻፈች ነው። ከዚች ጓደኛዋ ጋር እንዲህ ተባባሉ ሰሞኑን። አንቺ የጓደኛሽ ጓደኛ የነበረውን ሰው ጓደኛ ማድረግ ነውር አይደለም ወይ አለቻት። እሷ እኮ ናት አልፈልገውም፣ አይመጥነኝም፣ ትቼዋለሁ ብላ የነገረችኝ። ተይ እንጂ እውነት እንደፈለግኩ ታውቅ አይደለም ወይ በነፃነት እንዳፈቅረው የሚጎልበትን ነገር አከፋፍታ የነገረችኝ። ቢሆንም የሰውን boyfriend እኔ የራሴን ፍቅረኛ ነው ያፈቀርኩት አለች ሂሩት። የሰው ባል ወስደሻል ተብላ ስትጠየቅ የራሴን ባል ነው ያገባሁት ያለችውን ሴት አስታውሳ። እኔና መግደላዊት በዚሁ ርዕስ ጥያቄና መልስ ተለዋወጥን። የእሷ ጥያቄ ከዚህ ልጅ ጋር መቅበጥ የፈለክ ይመስለኛል፣ ልብህን ጠይቀኸዋል? የኔ መልስ አንቺ አሻሮ ነው ብለሽ አጣጥለሽ የጣልሽኝን እኔን እሷ ቆሎ ነው ብላ አንስታ ብትቆረጥመኝ ምን አለበት? አኮረፈችኝ እና ደወልኩላት። ለምን ደወልክ? ልጠይቅሽ ብዬ አልኳት። በቁጣ መሞላቷ ገርሞኛል። በዚህ ዓለም ላይ ሶስት ነገር እፈራለሁ። በእብድ እጅ ያለ ድንጋይ፣ ቀንዳም በሬና በእሷ በኩል የሚደርሱኝ ቁጣ ቃላት። ምንድን ነው የምትጠይቀኝ? ዛሬ class አለ ወይ? አላውቅልህም። ደግሞ አትደውል። ጠልቼሃለሁ፣ ከልቤ ጠልቼሃለሁ። አስጠልተኸኛል። ጥልትልት ነው ያደረግኩ አለችኝ። እውነትም አንድን ሰው እንዴት እንደምንጠላው ለመግለጽ በምንጠቀምበት አይነት ድምጸት ነበር የተጠቀመችው። እንዴት እንዳልመጣልኝ አላውቅም እንጂ እንዲህ ብላት ኖሮ ብዬ አሰብኩ። ወደሽኝ ታውቂ ይመስል ምንድነው ጠልቼሃለሁ ማለት? ሌላ ቀንም ደወልኩላት። ስልኳን ማንሳት አቆመች። ዘጋችኝ። ልቧንም አይኗንም እጇንም ቆለፈችብኝ። ሂሩት ደግሞ ያለምንም ቁጠባ ያላትን ሁሉ ልትሰጠኝ ሂሩት ደግሞ ያለምንም ቁጠባ ያላትን ሁሉ ልትሰጠኝ ስትተጋ መግደላዊትን የማይበት መስታወት ሆነች። መናፈቅ፣ መውደድ፣ መፈቀር ናፍቆኝ ነበር። በአንድ እጅ ለማጨብጨብ መሞከር ሰልችቶኝም ነበር። መግደላዊት በእውቀት ከእኔ ከምትበልጥ ሴት ጋር ጓደኝነት ጀምር ያለችው ነገር አስቆኝ ነበር። የኔ ልብ ክፍት የሥራ ቦታ የተለጠፈበት የማስታወቂያ ሰሌዳ ይመስላል እንዴ? ፍቅርን ፍቅር ያደረገው ዲቪ አይደለም። ፍቅርን ፍቅር ያደረገው ቀና አልኩ። መምህሩ ቀጥሏል።
መግደላዊት ለተጠየቀችው ጥያቄ እየመለሰች ነበር። ይሉህን በሰማህ ገበያም ባልወጣህ አለችው ልጅቱ። ሳስበው የቆየሁትን ነገር ያወቀችብኝና ድንቄም መውደድ ብላ ያሽሟጠጠችብኝ ይመስለኛል። የትምህርተ ጥቅስ ምልክት አጠቃቀምን ነበር ምሳሌ እየተጠየቁ ያሉት። እጄን አወጣሁ። እድሉ ተሰጠኝ። አንቺ እኮ አለመፈቀርን የተማርኩብሽ ሰሌዳዬ ነሽ አላት ቅስሙ ተሰብሮ አልኩ። መምህሩ ፈገግ አለ። ትክ ብሎ ሲያይን ቆይና አረፍተ ነገሮች ከየት ነው የተማርካቸው? እባክህ እንዴት ነው የምትቀምራቸው? አለኝ። ምነው ለምሳሌነት አይበቁም አልኩኝ። ለድንገተኛ ጥያቄ ያለኝ አማራጭ ርዕስ ማስቀየር ነበር። ይበቃል እንጂ ይበቃል። እንዲያውም ለነገሩ ያህል ነው። እሺ ሌላ። አንድ ሁለት ልጆች እጅ አወጡ። መልሶቻቸውን አሰሙ። እኔ ግን አልሰማኋቸውም። እኔ አሁን መስማት የምፈልገው ራሴን ነው። ራሴን እየሰማሁ ካልሆነ መግደላዊትን እየሰማሁ ነው ማለት ነው። ሌላ ጥያቄ። ለኤልዛቤል እድሉ ተሰጣት። በገባ በወጣ ቁጥር አትሂጂብኝ እያለ ይዘፍንላታል። የኤልዛቤልን ምላሽ እንደሰማ መምህሩ ቀበል አድርጎ በዚህ አረፍተ ነገር ውስጥ የነጠላ ትምህርተ ጥቅስ ምልክት የሚያስፈልገው ቃል የቱ ነው? ብዙ እጆች ወደ ላይ ተመዘዙ። ሁላቸውም በአንድነት መለሱ። አትሂጂብኝ የሚለውን ቃል አሉት። ገብቶኛል፣ እውነት ነው። አትሂጂብኝ የሚለው ዘፈን የኔን ሕይወት የሚመስል ነገር አለው። ስታስጠላ። በጎጃሜ፣ በጎንደሬ፣ በሽዌና በወሎዬ መካከል ስላለው ልዩነት የገባኝ ከእሷ ጋር ከተዋወቀን በኋላ ነው። ኤልዛቤል ኮተታም ነገር ናት። እነንቶኔ ገለባዎች ናቸው፣ በነፈሰበት የሚነፍሱ። እነንቶኔ ተልባዎች ናቸው፣ የማይያዙ የማይጨበጡ። እነንቶኔን ጎረቤት ከማድረግ ባዶ ቤት ተጎራብቶ መኖር ይሻላል። ብዙ ተረትና ምሳሌዎች ታውቃለች። እድሜ ለአያቷ። የኢትዮጵያ ብሔር ብሔረሰቦችን በተመለከተ ብዙ ቀልዶችን፣ ብዙ ተረቦችን፣ ብዙ ተረቶችን በማቅረብ በከፍተኛ ትምህርት ተቋማት መሃል ውድድር ቢዘጋጅ ከእሷ ውጭ ሪከርዱን የሚሰብር ቢገኝ ሰጋር በቅሎ ሰጥ። የሴት አያቷ ልጅ ናት። ቁልጭ እርሳቸውን በሁለት ነገር ይበላለጣሉ። ሴት አያቷ ኤልዛቤልን በ50 ዓመት ይበልጧታል። ኤልዛቤል ሴት አያቷን ስለ ስርዓተ ነጥብ ጥቅምና አገባብ በመማር ትበልጣቸዋለች። ከዚህ ውጪ በሌላ ነገር አይበላለጡም። ሁላችንም ስለ እሷ ስናወራ ጭንቅላት ያላት ልጅ እንላለን። ልክ ነው፣ ጭንቅላት አላት። ሂትለርም ጭንቅላት አለው። እያጎም የእሷ ጭንቅላት የጭንቅና የላት ውጤት ነው። ተንኮሎቿን በጭንቅ ትወልዳቸዋለች። አሳዳጊ የበደላቸው ሆነው እንዳያድጉ ተንከባክባ ታሳድጋቸዋለች። ከጭንቅ በኋላ የሚመጣውን ላት ነው የምትወደው። ላት አይቶ የማይጎመጅ ደግሞ ጥቂት ነው። አይ ኤልዛቤል ደሞ ዳሌዋ። በእርግጥም ኤልዛቤል ጭንቅና ላት ያላት ልጅ ናት። ሰውን በልኳንዳ አራጅ ዓይን ነው የምታየው። እዩዋት እንግዲህ ምሳሌዋ ተቀባይነት ስላገኘ ስትፍነከነክ። እሷን ማየት አቆምኩና ወደ መምህሩ አየሁ። ከአንቺ ጋር በተጣላው ጊዜ ሲጋራ ማቡነን ጀምሯል፣ ማተቡንም በጥሷል ብለሽ አስወርተሻል አሉ ልበል ይሁን ብዬ አሰብኩና እጄን ሳወጣ አዲስ እጅ ነው የምፈልገው አለ መምህሩ። ያወጣሁትን እጅ አወረድኩት። አዲስ እጅ ሲጠፋ አይኑን ወደ እኔ ወረወረ። ድንጋይ ነው ትራሱ፣ አሮጌ ነው ልብሱ፣ የኪራይ ነው ቤቱ ብለሽ አውርተሻል። እኔን በበረደኝ ምን አባሽ ቆርጦሻል አለ ድምፃዊው። በነጠላ ትምህርተ ጥቅስ ውስጥ መግባት ያለበት የቱ እንደሆነም ጠየቅኩት። ሌሎች መለሱለት። መግደላዊት ሙሉ ልቧን ሰጥታኝ እየተከታተለችኝ እንደሆነ ተሰምቶኛል። ቀና አልኩ። እንደ አጋጣሚ ሆኖ መምህሩ እያየኝ ነበር። ጥያቄ አለህ አለኝ። የለኝም። ገብቶሃል? እንኳንስ ሊገባኝ ያለውንም አልሰማሁትም። ገብቶሃል አለኝ መልሶ። አዎ አዎ አልኩት አፌ እንዳመጣልኝ። መግደላዊት እጅ አወጣች። እንድትናገር ተፈቀደላት። ጉረኛ የሚለውን ቃል ስንጠቀም ቃል አጋኖ ብናስገባ ስህተት ይሆናል? እንዲህ ከማለቷ በፊት ልትል የምትችለውን ጠርጥሬው ነበር። በጭራሽ አለ መምህሩ ሳያስበው ለቃል አጋኖ የሚመች ቃል እየተጠቀመ። መምህሩ መስጠት የሚጠበቅበትን ጨርሷል መሰል ጥያቄ አላችሁ ማለት ጀምሯል። እጅ አወጣች። ቤተሰቦቼ አፍረውብሃል፣ ጓደኞቼ ታዝበውሃል፣ ልቤም ተቀይመዋል። እነዚህን ሶስት አረፍተ ነገሮች የምናያይዛቸው በምን አይነት ስርዓተ ነጥብ ነው ብላ ጠየቀችው። የመለሰላትን አልሰማውም። አረፍተ ነገሮቿን እያብሰለሰልኳቸው ነበር። እንደገና ሌላ ጥያቄ። ዛሬ አልተቻለችም። ያንተን ባህሪ በሶስት ልከፍለው እችላለሁ። አንዳንድ ጊዜ እብድ ትመስለኛለህ፣ አንዳንድ ጊዜ ደግሞ ሕፃን ትሆንብኛለህ።
አንዳንድ ጊዜ ደግሞ የደብተራ አይነት ባህሪ አይባለሁ። እነዚህን አረፍተ ነገሮችስ በምንድን ነው የምናያይዛቸው? ቆረጥ ያለ መልስ ሰጣት። በድርብ ሰረዝ። መግደላዊትና ኤልዛቤል ሲያንሾካሹኩ ይታየኛል። ከእኔ ውጪ ሌላ ርዕስ ሊኖራቸው ደግሞ አይችልም። ሁለቱን አንድ ላይ ሆነው ሳያቸው ሁለት ነገር ይታየኛል። ሁለት ነገር፣ ቢላዋና ስጋ። የቢላዋ ተልእኮ ስጋን ቆርሶ ማሳነስ ነው። ኤልዛቤል ቢላዋ፣ መግደላዊት ስጋን እየቆረሰች እያሳነሰች መማር ለምዶባታል። ሲያሻት ለቋንጣ ዘልዝላ፣ ሲያሻት ጎረድ ጎረድ አድርጋት፣ ሲያሻት ለቅቅል፣ ሲያሻት ለጎመን በስጋ ለሁላችንም ምላስ በሚስማማ መልኩ ስትከሽናት ቆይታ ዞር ብላ ደግሞ እንዲህ ብለው ሲቦጭቁሽ ሰማሁ ትላታለች።
አንድ ሁለት ምሳሌዎችን አምጡና የዛሬውን ትምህርታችንን እንቋጫለን
አለ መምህሩ ወደ እኔ እያየ። ይሄ መምህር ያለኛ በቀር ሌላ ተማሪ ያለም አልመሰለውም። እጄን አወጣሁ። ባገጩና ባይኑ የቀጥል ምልክት አሳየኝ። እመኚኝ የዋህነቴ በዝቶ አንቺን ስላሳነስኩ በጣም ተጸጽቻለሁ ያልኩትን ሰሌዳ ላይ ጻፈው። ሁለቱን አረፍተ ነገሮች በድርብ ሰረዝ ሰፋቸው። ስለ ጥያቄ ምልክት ጠየቀን። ፈቃደኝነቱን ሳልጠይቅ ድምፄን አስገባው። ለ5 ደቂቃ ያህል አግኝቼሽ ሁሉንም ነገር ዘርዝሬ ባስረዳሽስ? አጫጭር አረፍተ ነገር የመጠቀም ልምድ ይኖረህ አይነት አስተያየት አየኝ። ደብተሮቼን ማስተካከል ስጀምር አንድ ከጓደኛዬ የተዋስኩት መጽሐፍን አገኘሁ። እዚህ መድብል ውስጥ አንድ እኔ የጻፍኩት እስኪመስለኝ ድረስ ስሜቴን የነካኝ ግጥም አለ። የተለየሽኝ ዕለት ጣሪያ ፈሰሰ፣ የተለየሽኝ ዕለት ምርጊቴ ፈረሰ፣ ሽንቁር ሆኜ የቀረሁ ተሸነቆርኩልሽ፣ ገላዬ ተቀዶ ብርዱን ለበስኩልሽ። እያንዳንዱ መስመር፣ እያንዳንዱ ቃላት የኖርኩት እስኪመስለኝ ድረስ ልቤን ስለነካው ገልብጬ ለምን አልሰጣትም የሚል ሐሳብ መጣብኝ። ገልብጬ ስጨርስ አጥፌ አጣጥፌ ፊት ለፊት ለተቀመጠው ሰው ሰጠሁት። ለመግደላዊት የሚል አለው ወረቀቱ ፊት ላይ። የሰጠሁት ተማሪ ለሌላ ተማሪ ሰጠው። ሌላ ተማሪ ለሌላ ተማሪ ለሌላ ተማሪ። እሷ ጋር ሊደርስ 7-8 ሰዎች እጅ መሽከርከር ይጠበቅበታል። ሊደርሳት ጥቂት ደቂቃ ሲቀር መምህሩ አየ። ምንድነው እኔ እያስተማርኩ ወረቀት እየተጻጻፉ መቀባበል? አለ ከብዙ መነጫነጭ ጋር። ዝም። ተቀብሎ አነበበው። መግደላዊት። አቤት። አቤት ፍርሃቷ! ጎበዝና ጨዋ አልነበርሽ እንዴ? ዝም። እኔ ነኝ teacher አልኩት። ምኑ? ወረቀቱን ጽፌ የላኩላት። ቀንበሯን ከትከሻዋ አውርጄ የተሸከምኩላት ይመስል ደስ ሲላት አየሁ። ለምን? ግጥም ውስጥ ስርዓተ ነጥብ እንዴት እንደምንጠቀም ላሳያት ብዬ ነው። ወረቀቱን ገለጠው። በዝምታ ሲያነበው ቆይቶ ድምፁን ጨምሮ ማንበብ ጀመረ። ሀገር እንቅልፍ ለብሶ፣ ሀገር እንቅልፍ ለብሶ፣ በጸጥታ ባህር በእንቅልፍ እየዋኘ፣ እኔ ግን ብቻዬን ብቻዬን ሆንኩና እንቅልፍ ባይኔ ሞተ። እኩለ ሌሊት ላይ ነፋሱን ጠራሁት። ዋሽንቱን ነፍቶልኝ በፉጨቱ አባብሎ እንቅልፌን ሊያመጣ ከብቸኝነት ድባብ ከናፍቆት በረሃ እኔን እንዲያወጣ ተጣራሁ ተጣራሁ ተጣራሁ፣ ልቤን ማስተኛበት መውሰጃ ጥግ አጣሁ። አንተ ነህ የጻፍከው? አይደለሁም። የመግደላዊትን ሳቅ ሰምቼ ነቃሁ። ስትስቅ ፊቷ ቢጫ ይሆናል፣ መሬት ላይ እንዳፈረጡት እንቁላል። ሳቋ ቦጭረቅ ይላል። ይገርመኛል። ስትስቅ ደግሞ ጭኖቿን ግጥም አድርጋ ትይዛቸዋለች። ግጥም አድርጋ። በተለይ የሳቋ ምንጭ እኔ ሆኜ የተገኘው እንደሆነ ጭኖቿን ግጥም አድርጋ የመዝጋቷ ሚስጥር ምን እንደሆነ አልጠየቅኳትም። ለምንድን ነው የምጠይቃት? ሳቄን የለበሰ አንዳች ነገር ጭኖቿ ደርሶ ወደ ውስጧ ሰርጎ እንዳይገባ እየተከላከለችው ነው ብሎ ማመን ይቀለኛል። ብቻ ያ ቀን ማታ ከክፍል እንደወጣን ብዙ ሳቆችና ብዙ ደጋግ ቃላት ተለዋወጥን። ቅሬታዋን በፍቅር ገደልኩት። የታባቱንና ራት በላን፣ ወይን ጠጣን። ወይን የጠጣች ቀን እኔ አሰኛታለሁ። እና አይ ከዚያ በኋላ የሆነው ነገር ሲያስቡት ነው ደስ የሚል። የመኝታ ቤት ሚስጥሮች። ዱላው ቅንዝንዝ ነው፣ ቅብጥብጥ። ሴት አቅፎ ካላደረ ፈንድቶ የሚገኝ ይመስል ሰውነቱ ተፈታተነው። እንደ ብረት ምጣድ እየጋለ አስቸገረው። ሰብለ ውል አለችበት። ሰብለ የጓደኛው ሚስት ናት። ከተጋቡ 7 ዓመት አልሞላቸውም። ከሰብለ ጋር ለመተኛት ብዙ ቀናት አልፈጀበትም። አተኩሮ በማየት ብቻ ነው ያሸነፋት። ባይኑ አጠራት።
ውብ ገላዋን የሚያሞካሹ ቃላት እየተጠቀመ ለራሷ የነበራትን ፍቅር በእጥፍ አሳደገው። የማታውቀውን የብልግና ዓለም አሳያት እና ያ ቀን ከእሷ ጋር መሆን ነበር ያሰኘው። በደስታ ነበር የጠበቀችው። እንደ አጋጣሚ ሆኖ የሴክስ ፊልም እያየች ነበር። ስታየው የቆየችውን ሕይወት እንዲኖሩት ገፋፋት። በምታየው ፊልም ሰውነቷ ፍም ሆኖ ነበር። እናም ሆነ። ግና እጅግ ከመጣደፋቸው የተነሳ ለካስ በሩን አልዘጉትም ኖሯል። እናም በዚያ ደስታ ውስጥ ሆነው ሳለ ባለቤቷ መጥቶ እፊታቸው ሲደቀን አቤት የተሰማቸው ድንጋጤ! ገላቸው ቀዘቀዘ። መጀመሪያ በጸጥታ ነበር ያያቸው። በከባድ ጸጥታ ተውጡ። ተቃቅፈው ከተኙበት አልጋ ጥቂት እርምጃ ፈንጠር ብሎ ተቀመጠ። አደገኛ አይኖቹን ከአይኖቻቸው ላይ ሳይነቅል ከጥቂት ደቂቃ ዝምታ በኋላ እዚያና እዚህ የተበታተኑ ልብሶቻቸውን ሰብስቦ አፍንጫቸው ላይ ወረወረው። ልበሱ። ለበሱ። ባል ሽጉጡን ከሳጥን ውስጥ አውጥቶ በፍቅር ይዳብሰው ጀመር። የሰብለ ለቅሶ ይሰማዋል። አይዞሽ ብሎ ሊያባብላት ቀርቶ አይኗን ለማየት እንኳን ብርታት ጎሎታል። ጓደኛው እርግጠኛ ሆነ። ዛሬ የመሞቻ ቀኑ ነው። በከባድ ፍጥነት ካልጋው ላይ ወርዶ ባለቤቷ እግር ስር ተደፋ። ምንድን ነው አለው ጓደኛው። ይቅርታ አድርግልኝ፣ አይለመደኝም። እንደዚህ አይነት ዝብዝብ ለመስማት አይደለም ሽጉጤን ያወጣሁት። አንገቱን እንደደፋ ዝም አለ። አውቃለሁ እኮ አውቃለሁ። ቀበቶን ባገኘህበት የምትፈታ ወንድ መሆንህን አውቃለሁ። የምትተኛቸውን ሴቶች ቁጥር በማብዛት ለራሴ የምታጨበጭብ ሰው መሆንህን አውቃለሁ። የማላውቀው ነገር ቢኖር ሚስቴን፣ የልጆቼን እናት። ባል ጥርሱን ማፏጨት ጀመረ። ሰብለ ቤቱን በለቅሶ ሞላችው። ዝም በይ። ዝም አላለችም። ሴትዮ ዝም በይ። እኔ በእንባና በለቅሶ ብዛት የሚሸነፍ ልብ የለኝም። ወደ እሱ ዞረ። የወስላቹን አንገት በሽጉጡ ቀና አደረገው። አንተንም ሚስቴንም በዚህ ሽጉጥ መድፋት እችል ነበር። በተቃቀፋችሁበት አልጋ ላይ ሬሳችሁን ማጋደም። ፍቅር እስከ መቃብር፣ ድንቄም ጓደኝነት፣ ድንቄም ሚስትነት። ያለሽ መስሎሻል፣ ተበልተሻል፣ ቀሻል አለ ሰውየው። የእብደት ሳቁን አመጣው። ዝም ከማለት ውጪ የሚመልሱት ነገር አልነበራቸውም። ስማ። አቤት። አልገልህም። እሺ፣ አንተንም ሚስቴንም አልገላችሁ። በነጻ አሰናብታችኋለሁ ማለቴ ግን አይደለም። በተለይ አንተ አንድ ነገር እንድታደርግልኝ እፈልጋለሁ። አድርግ የምልህን ነገር ማድረግ የማትፈልግ ከሆነ ግን ዛሬ ሬሳ ከዚህ ቤት ይወጣል። ምን ላድርግልህ? ተለሳልሶ ሊለምነው ሞከረ። መቼም ወደ እሷ የመጣኸው ብቻዋን የምትገኝበትን ሰዓት ስለምታውቅ የወሲብ ፍላጎትህን ለማርካት ብለህ እንጂ ለሌላ እንዳልሆነ ገምታለሁ። ዝም አለው። እሱ ግን ቀጠለ። ስለዚህ የተገለገልክበትን ከፍለህ ከመኝታ ቤቷ እንድትወጣ እፈልጋለሁ። አልገባኝም። ምኑ ነው ያልገባህ? ጠየቀው ባል። የተገለገልክበትን ስትል ቡና ቤት ሄደህ ከአንዲት ሸርሙጣ ጋር ብትተኛ ስንት የምትከፍላት ይመስልሃል? ጸጥ። ሚስት በድንጋጤ ቀጥ። አይኖቹ እንደፈጠጡ ይታወቀዋል። ቡና ቤት ሄደህ ከአንዲት ሴተኛ አዳሪ ጋር ብትተኛ ስንት የምትከፍላት ይመስልሃል? በል እንጂ። እጁን ዘረጋለት። ለምንድን ነው እንደዚህ የምታደርገው? ምን እየሰራ እንደሆነ በጭራሽ አልገባኝም። እንዴት አይገባህም? ስጋዊ ፍላጎትህን ለማርካት መጣህ፣ የልብህን አደረስክ እና ከሴተኛ አዳሪ ጋር ብትተኛ ኖሮ የምትከፍለውን ከፍለው ውጣ ነው የምልህ። አሁንስ ገባህ? እኔ ከቡና ሴት ጋር ወጥቼ አላውቅም። ዋናው በነፃ አለመሆኑ ነው። በል ይበቃታል ብለህ የምታስበውን ማለትም የቡና ቤት ሴት ብትሆን ኖሮ ትጠይቀኛለች ብለህ የምትገምተውን ብር ስጣትና ውጣ። ጸጥ። ከባድ ዝምታ። በል እንጂ። ኪሱን ፈተሸ። ከድፍን 50 ብር ሌላ አልነበረውም። እሱን አዘጋጀ። 50 ብር? የሚስቴ ዋጋ በ50 ብር? እንዴት ነው ሚስቴን ያረከስካት? ዝም አለ። ሚስቱ ምን እያሰበች ይሆን ብሎ እያሰበ ነው። በሕይወቱ ራሱን እንዲህ በተዋረደ አጋጣሚ አግኝቶት አያውቅም። የራሱ ዋጋ ቀለለበት። ጩህ ጩህ አሰኘው። ምን ያፈዛል? ስጣት እንጂ። ምኑን? 50 ብሩን ነዋ፣ የአገልግሎት ዋጋዋን። ሊሰጣት እጁን ሲዘረጋ ጮኸች ጮኸች ሰብለ። ራሷን መቆጣጠር አቅቷት ነበር። ባሏ ግን አስገደዳት። በላብ በራሰ እጇ ተቀበለችው። ባልየው ደግሞ ተቀበላት። እኔ የተሻለ ቦታ አስቀምጥልሻለሁ አላት። ጓደኛውን አሰናበተው። ያ ቀን እሱ ራሱ በአሮጌው ማንነቱ ላይ ተኩስ ከፈተ። ባለጌ ማንነቱን አንቆ ገደለው።
አሮጌው ማንነቱን አጥቦ አዲስ ማንነት ጨመረበት። እሱ እንደወጣ ባልየው 50 ብሩን ይዞ ወደ ሳሎን ሄደ። ሳሎን አንድ ጠረጴዛ አለ። 50 ብሩ ላይ መስታወት ጫነበት። ነይ። አጠገቡ ቀረበች። አሁን የምልሽን በጥንቃቄ ስሚኝ። እሺ?
እሺ።
ይህንን 50 ብር፣ ይህንን ብር ከዚህ ቦታ ያነሳሽው ቀን እገልሻለሁ። ዝም አለች። አንገቷን ሰብራለች። እስኪ አሁን የሰጠውሽን ትዕዛዝ ድገሚልኝ።
ይህንን ብር ከዚህ ቦታ ያነሳሽው ቀን እገልሻለሁ ነው አይደል ያልከኝ?
አዎ። 50 ብሩ ቦታውን የለቀቀ ወይንም የተቀየረ ለታ አይማረኝ ብምርሽ። ልጆቿ ስለ ብሩ በጠየቋት ጊዜ፣ ዘመድ ጓደኛ ቤታቸውን በጎበኘ ጊዜ ምንድን ነው ይሏቸዋል ባልና ሚስቱን መስታወት የተጫነበትን 50 ብር እያዩ። እኔ ምኑን አውቄ፣ እስኪ የልጆቼን እናት ጠይቋት። እንዲህ ይሆናል የአቶ ባል ምላሽ። ነገር ግን አንድም ቀን ስለፈጸመችው ስህተት ለሰው አላወራባትም። ሰድቦ ለሰዳቢ አሳልፎ አልሰጣትም፣ አልነዘነዛትም። ከጓደኛው ጋር የነበረውን የጓደኝነት ክር በጠሰ። የሚስቱ መሳቀቅ እየበዛ መጣ። ዝምተኛ ሆነች፣ ብቸኛ ሆነች። ከሰውነት ተራ ወጣች፣ መነመነች። የመለወጧና የመቀዝቀዟ ሚስጥር ብዙዎቹን ያስደነገጠ ሆነ። አንድ ቀን እኩለ ሌሊት ላይ ከእንቅልፉ ቀሰቀሰችው።
ፍታኝ፣
ፍታኝ፣
ፍታኝ ወይንም ግደለኝ።
ግደለኝ፣
ፍታኝ ወይም ግደለኝ።
ገብቶታል። ለምን እንደዚህ ልትለው እንደቻለች ያውቃል። ቅጣቱ በቂ እንደሆነ ገባው። ካልጋው ወርዶ ወደ ሳሎኑ ሄዶ ያንን ብር አነሳው። አንስቶም ኪሱ ውስጥ ጨመረው። ሚስቱም ወደ ቀድሞ ሰውነቷ ተመለሰች። የተቆለፈበት እየሄደ ነው። አውቶቡሱ እየሄደ ነው። አፍቃሪ ልቡን ተሸክሞ አውቶቡሱ ብዙ ትናንሽ ከተሞችን አቋርጧል። ተራራዎቹን አሳብሯል። ገና ብዙ መቶ ኪሎ ሜትሮች ይጠብቁታል። የማያልቅ የሚመስል መንገድ ነው እፊታቸው የተዘረጋው። የአንድ ቀን መንገድ። እሱ የመሄድ ፍላጎት እንጂ ሲሄድ ሊያጋጥመው ስለሚችለው ነገር በጥልቀት አላሰበበትም ነበር። የመሄጃ ገንዘብ ለማግኘት ብዙ ደክሟል። ከሕሊናው ጋር ተሟግቷል። ለመሄድ ስላነሳሳው ጉዳይ ለማንም ትንፍሽ አላለም። ለእናቱና ለአብሮ አደግ ወዳጁ ብቻ። እናቱ ጡቴ ይከተልህ፣ የተመኘውን አትጣ ልጄ ብለው መርቀውታል። አብሮ አደጉ አደራ ሊጎዳ ከሚችል ነገር ራስህን ጠብቅ ብሎታል። ሰውነቴ እኮ የእሷ ነው፣ በምንም ነገር አላቆሽሸውም ብሎ ቃል ገባላት። ድምፁን አለስልሶ ቃላቱን አለዝቦ ካሰሪዎቹ የ3 ቀን ፍቃድ የተቀበለው እናቴ በጠና ታመመችብኝ የሚል ምክንያት አቅርቦ ነው። በዕድሜም በሙያም በቀን ገቢም ወደሚመጣጠኑት ወዳጆቹ ዘንድ ቀርቦ ቸግሮኛል አበድሩኝ ነበር ያላቸው። እነዚህን ሰበብ አስባቦች በምክንያት ባያቀርብ ኖሮ ማን ወደ ክልል ደርሶ የመመለሻ ገንዘብ ይሰጠው ነበር? ወደ እሷ ነው የሚሄደው እና ብለው አይደለም። አንድ ቀን መጥቶ ያየኝ ይሆናል የሚል ግምትም ያላት አይመስለውም። ኤልሳ ከእሷ በፊት ሌላ ጓደኛ አልነበረችውም። እሷ ከሄደች በኋላም ሌላ ፍቅረኛ አልያዘም። ሴትን ፈራ፣ ሴትን ሸሸ። ብቸኝነቱን አጥብቆ ወደደው። የነብርን ጭራ የመያዝን ያህል አልለቅህም፣ አልተውህም አለው። ወንድነቱን ብቻ ይዞ ቆመ። ኤልሳ ነበረች የብዙ ነገሮቹ ቁልፍ። ቁልፉን ይዛበት ሄደች። ይሄው እንደተቆለፈበት አለ፣ እንደተከረቸመበት። ልቡ ተዘግቷል። በተዘጋው ልቡ ውስጥ ኤልሳ ብቻ ናት ያለችበት። ተቆልፏል። የገባችዋ እንዳትወጣ፣ አዲሷም እንዳትገባ፣ አዲሷም እንዳትመጣ ተቆልፏል። ወደ ልቡ ደጅ የቀረቡ ነበሩ። ምላሳቸውን አለስልሰው መልካቸውን አሰማምረው ድንግል ልቡን በፍቅር ለማረስ የሞከሩ። አንኳኩ፣ ግን አልተከፈተላቸውም። ጠሩት፣ ግን አልሰማቸውም። አይቶ እንዳላየ ሆኖም አለፋቸው። ኤልሳ ገዛችው። በየዕለቱ የሚያድግ አድጎም የሚጎለምስ ፍቅር ልቡ ውስጥ ቤት ሰራበት። ቤቱን ይዞ ይዞራል። ከገዛ ፍቅሩ ጋር ፍቅር ያዘው። ይህን ማድረጉ ደግሞ ለህመም ዳረገው። መንፈሱ ተረበሸ፣ አእምሮ ተጠቃ። ለ3 ዓመት ያህል አብረው በፍቅር ቆይተዋል። 3 ዓመት ብላ ቀን ቆጥራ ዘመናቸውን የነገረችውም እሷ ናት። እሱ አያውቀውም።
ከመወለዴ በፊት ይመስለኛል አንቺን ማፍቀር የጀመርኩት ብሏታል ይመስለዋል። ቆይቶ ግን ሄደችበት እንጀራ ፍለጋ። የእህል ውሃ ጥያቄ በሁለቱ መሃል ያለመገናኘትን መንገድ ዘረጋ። መሄዷ ስህተት አልነበረም። ድህነት አንገዳገዳት። እሱ ኤልሳን የማስቆም አቅም አልነበረውም። ሳይንገዳገዱ ስለመቆም ጥበብ ጓደኞቹ አስጎምጅተው ተረኩላት። ሄደችበት። በሄደችበት ቦታ ስሙን አንስታለት የማታውቀው ባል ተዘጋጅቶ ጠበቃት። ኤልሳ ሚስት ሆነችለት። ኤልሳን ወንድ ወሰዳት ወሰዳት። እንዴት አምኖ ይቀበል? ምን አይነት ባል ነው ከመዳፌ ፈልቅቆ የወሰዳት ሲላቸው ባለቤቷማ ባለቤት ነው አሉት። ተሸነፈ። በፍልሚያው ተረታ። እንደተማረከ ጀነራል ሆነ። ሺህ የነጻነት፣ ሺህ የጽናት፣ ሺህ የእምነት ወታደሮችን ያሰማራ መስሎት ነበር። ግን ወታደሮቹ መኖሩን የማያውቀው ባላጋራ፣ መፈጠሩን የማያውቀው ባለቤት ኤልሳን ወሰደበት። ሆነ። ይኸው አንድ ዓመት ሊሞላ 3 ወር ብቻ ቀረው። ተጋብተን የምንወልድበት፣ ዓይንህን በልጅ ዓይን የማይበት ጊዜ ናፍቆኛል ትለው ነበር። ብዙ ነገር ብለው ነበር፣ ግን አንዱንም አልተፈጸመም። ቃሏን አጠፈች ብሎ ማመን ለኤልሳ የነበረውን ፍቅርና ክብር ማሳነስ መስሎ ይታየዋል። ምክንያቶች ይኖሯታል ብሎም ያስባል። ምክንያቶቹ ምን ሊሆኑ እንደሚችሉ መገመት ራስን ማሰቃየት ሆነ። ብቻ ደህና ሆና በቆየችኝ ይላል። ኤልሳ እውነቱም ሕይወቱም ነበረች። በመንገዷ ተመላለሰ። በተመላለሰበት መንገድ ፈለጋት፣ ግን አልተገኘችም። ኤልሳ ውበትም ፍቅሩም ነበረች። በቀደደችለት ቦይ ፈሰሰ። የፈሰሰበት ቦይ ግን እነኋት ፍቅረኛህ አላለውም። ኤልሳ ትላንት ዛሬውና ነገው ነበረች። በትላንቱ ውስጥ እናቱ ነበር ልቡ ውስጥ የሞሉት። በዛሬው ውስጥ እሷ ነበረች ጊዜውን ገዝታ የነገሰችበት። በነገው ውስጥ ደግሞ ልጁ። ትናንትናው ንጽህናው ሙሉ ሆኖ አልፏል። እድሜ ለእናቱ። ዛሬው ግን ባዶ ነው። ኤልሳ ጎደለችበት። ነገም እንደ ዛሬ መስሎ ይታየዋል። ባዶ ባዶ ቤት፣ ጨለማ ቤት። እየሄደ ነው አውቶቡሱ እየሄደ ነው፣ አፍቃሪ ልቡን ተሸክሞ። የለበሰው ልብስ የእሱ አይደለም። የተሳፈረበት ገንዘብ የእሱ አይደለም። ስጦታውን የገዛበት ብር የእሱ አይደለም። ወደ እሷ ለመሄድ እየባከነ ያለው ጊዜ የእሱ አይደለም። የእሱ የሆነው ነገር ልቡ ብቻ ነው። ልቡ ውስጥ አንድ ምስል አለ፣ አንድ ስም አለ፣ አንድ ማህተም አለ። ምስሉ የኤልሳ፣ ስሙም የኤልሳ፣ ማህተሙም የኤልሳ። ነገ ያገኛታል። ሲያገኛት ልቡን ከፍቶ ያሳያታል። ይህች ቀን ከሌሎች ቀናት ትለያለች። ኤልሳን ለማየት ሞላለት። ከሄደችበት በኋላ ጨልሞበት ነበር። አይኗ ውስጥ ነው ያለው ዘመኑን የሚለኩስበት ክብሪት። ባልጠረጠረው ሁኔታ ጥላው ስትኮበልል ግራ ገባው። እንቅፋት መታው። ከሰው ጋር ተጋጨ። መመታቱና መጋጨቱ ሲብስበት ከጥቂት መደናበሮች በኋላ ቆመ። በቆመበት ቆዘመ። አይኖቹን ከድኖ ወደ ውስጡ ገባ። ወደ ውስጡ ሰመጠ። ከሰመጠበት የትዝታ ባህር እንደ ዕድል ሆኖ አዲስ የሐሳብ ዓሣ ይዞ ወጣ። ሂድ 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 አለው። ኤልሳን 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 አለው። ሂድና ምክንያቷን ጠይቃት አለው። ለእኔ የነበረሽ ፍቅር ምን አጎደለው በላት በላት አለው። ይኸው ዛሬ ለመጀመሪያ ጊዜ ከትውልድ ሀገሩ ወጣ። ወደ ማያውቀው ክልል መጣ። አውቶቡሱ ቆመ። ተሳፋሪዎቹ ጩኸታቸውንና ጭነታቸውን ተሸክመው ወረዱ። ጨልሞ ነበር። በሁለተኛው ቀን እንግድነቱን ያወቁት የከተማው ዱርዬዎች የያዘውን ዘረፉት። ለኤልሳ የወሰደላትን ስጦታ ከተጻጻፏቸው ደብዳቤዎች ጋር ከተነሷቸው ፎቶግራፎች ጋር ወሰዷቸው። ካልሲው ውስጥ የደበቀውን ብር የት አግኝተውት? ከወሰዱበት ነገር መሃል ለእነሱ የሚጠቅም ነገር በማጣታቸው ላባከኑት ጊዜና ጉልበት መታሰቢያ የሆነው ዘንድ በዱላ ነረቱት። ግንባሩ ቆሰለ። ቤቷን ለማግኘት በጣም ተቸገረ። በተሰጠው አድራሻ መሰረት ወደ ኤልሳ ቤት ሄደ። መናኸሪያ አካባቢ ልቡ መታ መታ፣ በኃይል መታ። የሚንቀሳቀስ ሳጥን የሆነ መሰለው። ሳጥኑ ተቆልፏል። ቢቆለፍም እግር አለው። ለ9 ወራት የቆመው እግር አሁን መሄድ ጀምሯል። 500 ምናምን ኪሎ ሜትሮችን አቋርጦ በሳጥን ውስጥ የተቆለፈ ልብን እንደያዘ ደጇ ላይ ቆመ ቆመ።
ተቀመጠ። እንደ ተቀመጠ ግማሽ ሰዓት ሞላው። ተነሳ፣ አንኳኳ። ከ40 ደቂቃ ቁዘማ በኋላ ድንገት አንድ ሐሳብ እየሮጠ መጥቶ አፍቃሪ ልቡ ውስጥ ገብቶ ተሸነቆረ። ምን መሆኔ ነው? ምን ፍጠሪ ለማለት ነው ጎጆ መስረታ ያለች ፍቅረኛዬ ጋር የመጣሁት? እኔን በማግኘቷ ላላስፈላጊ ስቃይ ብዳርጋትስ? ለሚያፈቅሩት ሰው ስቃይና ጸጸትን ከመስጠት የከፋ ኃጢአት አለ ወይ ብሎ አሰበ። ፍቅር ሆይ በስምህ ሳይታወቀኝ ስህተት ልሰራ ነበርና ይቅርታ። ለማንኳኳት ፈራ። ምን ነካኝ? ጸጸት ገባው። ያሳነሳት መሰለው። ንጹሕ ፍቅሩን ላለማቆሸሽ መጠንቀቅ እንዳለበት ተሰማው። ለዳግም ማንኳኳት የተዘረጋ እጁን ሰበሰበ። ቆመ። እንደ ቆመ አንድ አውቶቡስ መጣ። መጣና እሱ የቆመበት ስፍራ ቆመ። አንድ ሰው፣ አንድ ሰው፣ አንድ ሰው። የተዘጋ ልቡ ሲከፈት ታወቀ። እጁን አውለበለበ ወደ አውቶቡሱ። ረዳቱ ፈገግ አለ። አፍቃሪው ሰው ወደ ፈገግታው ተጠጋ። ትኬት ቆረጠ። ወደ አውቶቡሱ ሆድ እግሩን ሰደደ። ተደላድሎ ተቀመጠ። ተቀምጦ ወደ እነ ኤልሳቤት ግቢ አተኮረ። በዓይኖቹ አንኳኳ። መልሶ መላልሶ። ዓይኖቹ ኃይል አላቸው። በንጹሕ ፍቅር የተሞላ ዓይን ያለው ሰው የተዘጋን ደጅ የማስከፈት አቅም ያለው ይመስለዋል። ያምናል። ያመነው ነገር ደግሞ እንደሚፈጸምለት ያምናል። ይሄው ተከፈተ። የኤልሳ ደጅ ተከፈተ። ራሷ ናት። ኤልሳ ናት የተንኳኳውን በር የከፈተችው። ጮኸ። አፍቃሪው ወጣት ጮኸ። ኤልሳ! ይችት ይችት! ተሳፋሪዎቹ ግራ ገባቸው። ወግ ሰላቂዎችም፣ ጫታ መንዣጊዎችም፣ የብቻ ቆዛሚዎችም ግራ ገባቸው። ስሟን ሲጠራ አልሰማችውም። እንዲሰማት ብሎም አልነበረም የተጣራው። እሷም ወደ አውቶቡሱ አላየችም። ሲያያት ግን ፀሐይ ልቡ ውስጥ ስታበራ ታወቀው። ጨለማው ሲረታ፣ የተረገዘ ናፍቆቱ ሲወለድ ቆመች። አያት። በዓይኑ ጎረሳት። መጥገብ አቃተው። ቲሸርቱ፣ አንዲት የምታምር ሴት የሚያምርባትን ቲሸርት ለብሳ ኤልሳ የለበሰችው ቲሸርት የእሱ ነበር። እሷ ናት ስለ አንተ ሳስብ ሁልጊዜ ይህንን ልብስ ለብሰህ ነው የምትታየኝ አለችው። አንድ ቀን አስወለቀችው፣ ወሰደችበት። ይህንን ቲሸርት ለብሼው ማደር እፈልጋለሁ ነበር ያለችው። አንተን አንተን ይለኛል ትለው ነበር። አደረገችውም። አሁንም እሱን ለብሳ የምትኖር መሰለው። እኔን ለብሳኝ የምትኖር ከሆነ አይበርዳትም ፈጽሞ። ኤልሳ እወድሻለሁ፣ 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 እወድሻለሁ። ፍቅር ሆይ እንዲህ እንዳስብ አድርገህ ስለሰራኸኝ አመሰግንሃለሁ። እንባው መጣ። አጠገቡ የተቀመጠው ሰው ከትናንት በስቲያ አንተን የሚመስል ሰው አጠገቤ ተቀምጦ ነበር፣ የታናሽ ታናሽ መሆን አለበት አለው። እኔው ነኝ አለ አፍቃሪው። እኔው ነኝ። የፍቅረኛዬን አይኖች አይቼ ነው የጠፉና የባከኑ ዘመኖቼን ያስመለስኩት አለ በፈገግታ። አውቶቡሱ እየተመለሰ ነው፣ እየተመለሰ ነው። አፍቃሪ ልብን ተሸክሞ